በፍጹም በፍጹም የማይታሰብ የመሀይም አመለካከት ነው።
መንግስት ይህን የታላቁን የህዳሴ ግድብ ለመገንባት አሁን የተነሳው በሰሜን አፍሪካና በመካከለኛው ምስራቅ የተነሱትን ህዝባዊ አመጾች በኢትዮጵያ ውስጥ እንዳይከሰቱ ለመከላከል ሲል ነው ይላሉ።
እንደዚህ አይነት ትልቅ ግድብ ዲዛይን ለመስራት ራሱ አመታት ነው የሚጠይቀው። እና ብድግ ብለን እንግዲህ የሰሜን አፍሪካ አመጽ የተጀመረው ጥር ላይ መሰለኝ። ጥር ላይ ተነስተን ዲዛይን ሳይደረግ ምን ሳይደረግ መጋቢት ላይ ግንባታ መጀመር በፍጹም በፍጹም የማይታሰብ የመሀይም አመለካከት ነው። ለነገሩ ኮንትራቱ የተፈረመው ታህሳስ ላይ ነው። ከሳሊኒ ጋር ኮንትራት የተፈረመው ታህሳስ ነው። ታህሳስ ላይ ነው ሳሊኒ ማሽነሪ ማስገባት የጀመረው። መጋቢት ላይ ግን መሰረት ድንጋይ በሚጣልበት ወቅት የቅድመ ዝግጅት ስራዎች የ2-3 ወራት የሚያክሉ የቅድመ ዝግጅት ስራዎች ተጠናቀው ነበር። ስለዚህ በዚህ መልኩ ሲታይ የማይሆን ነገር ነው። በነገራችን ላይ ህብረተሰቡ ስርዓቱ ላይ ቅሬታ ካለውና ስርዓቱን ለመጣል ከፈለገ እንኳን የአንድ ግድብ ስራ ብዙዎቹ የሰሜን አፍሪካ እና የመካከለኛው ምስራቅ ሀገሮች በቢሊዮኖች ዶላር የሚቆጠር ገንዘብ ወደ ህብረተሰቡ እየረጩ ማቆም አልቻሉም። እኛ ገንዘብ አይደለም እየረጨን ያለ ነው፣ ገንዘብ ነው አምጣ እያልን ያለ ነው። አመጽ ለመከላከል ህዝብ ሰብስቦ ገንዘብ አዋጣ እንዴት ይባላል? ይሄ በፍጹም ሊሰራ የማይችል ነገር ነው።